አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢትዮጵያ ቤተሰቦቻችን እንዴት ናቸው? ደህና ናቸው ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህ የሁላችሁ በርበሬ የአመቱን በርበሬ ላዘጋጅ እዚህ ጋር አስጥቻለሁኝ። ፀሐዩ ጠለሰው ይሄ እንትኑ ዛፉ ማለት ነው። ፀሐይ የለም፣ እዛች ጋር ብቻ ነች። እና ውዶችዬ በርበሬ ማዘጋጀት ሀቂቃተን በጣም ከባድ ነው። ማማ እንደዚህ ሁኒ ያት ልጅ ተይዞ ሰላም ባቸው ልጅ ተይዞ ታይማዬ እንዳትወርቂ በርበሬ ተዘጋጅቶ ሀቂቃተን እኔ በርበሬና ሽሮ ማዘጋጀት ከሚያስጠላይ ስራ ውስጥ ይሄ ነው። ደርቋል፣ ይሄ ደርቆልኛል። አንድ ቀን ፀሐይ ነገ ይቀነጠሳል። እስኪ በርበሬ አብረን እናዘጋጅ። የዋጋውን ነገር አትንገሩኝ። እዩ ሴት ስትወልዱ ማለት ነው ያግዟችኋል። የእንትን እያገላበጠች ነው። ማማ ሰላም ባያቸው፣ ማም ሰላም ባያቸው፣ hi ባያቸው። እና ውዶችዬ 15 ኪሎ ነው ለአመት ነው። ኢንሻአላህ የጤና ያርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት አድራችኋል? በጧት ነው የተነሳሁት፣ ብርድ ነው። ያው እንግዲህ የአመቱን ሽሮና በርበሬ እያዘጋጀው ነው። በርበሬም ተቀንጥሷል ትናንትና ጎረቤቶች ጋራ እና ዛሬ ደግሞ እኔ በጧት ተነስቼ ሽሮዬን የተዘጋጀ ነው የገዛሁት። የተዘጋጀ ስለሆነ የገዛሁት ግዴታ ማጠብ አለብኝ። እንደውም ወላሂ ቆሻሻውን ከደፋሁ በኋላ ትዝ ብሎኝ ነው እንጂ በጣም ቆሻሻ ያወጣዋል። በዚህ አጋጣሚ የተዘጋጀ የሽሮ ስትገዙ 4 ሰሃን ነው ይሄ፣ 2 ሰሃን አተር፣ 2 ሰሃን ሽምቡራ ነው። ባቄላ ምናምን ያው እናቴ ያዘጋጅልሻለሁ ብላኝ በርበሬን ሳስፈጭ ምንድነው የሚባለው መማሰሻ ነው ምናምን ለሚለው እና ደግሞ በርበሬው ሲቀነጠስ ነጭ ነጩ ይለቀማል። ነጭ ነጩ የሚለቀመው በርበሬውን እንዳያነጣብን ማለት ነው። ያንን በዚህ ለማስፈጨት እንትን ብዬ ነው ያላችሁ። እንደዚህ አድርገን ሙልጭ አድርገን እንደዚህ ሙልጭ አድርገን ይሄ መዘፍዘፊያው ቀዳዳ ነው። እዩት። ይሄ ቀዳዳው እያንጠፈጥፍ ፈልጌ ነው። ለምን ልክ እንደ ፉል ሆነ ወይንም ደግሞ እንደ አተር አሁን ለወጥ ስንሰራ እንዳይቧሽቅብኝ ማለት ነው፣ ቶሎ እንዲደርቅብኝ እንደዚህ እያደረኩኝ አፍናኔ ተኝታለች። ከፍ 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 እያለ ነው ውዶችዬ። ሀቂቃትን ሽሮ በርበሬ ማዘጋጀት በጣም አድካሚ ስራ ማለት እሱ ነው። ወላሂ ደስ የሚለው መቼም ያው የተሻለ ሰው በአመት አንዴ ነው የሚያዘጋጀው። የሌለው ደግሞ ትንሽ ትንሿን ነው። ከባድ ሀቂቃ ከባድ ነው። እና ውዶችዬ ይህንን ይመስላል። ጽድት ብሎ ከዚህ በላይ ሙዙ ይሄድብኛል። ጨርሻለሁ ማለት ነው። ደግሞ ስንጨቀጨቅ ስንደልስ ምናምን ምን ስንል አብረን እናያለን ውዶች። Bye bye። ቤተሰቦቻችን በርበሬው እየተቀነጠሰ ነው። ያ ለሽሮ የሚደረግ ነው። ይሄ ደግሞ ብቻውን የሚፈጭ ነው ማለት ነው። ጧት ያጠብኩትን ሽሮ አስጥቻለሁኝ እና ያው የበርበሬ አዘገጃጀት ይሄንን ይመስላል። ያው ልጅቱ ጋር ስለማይመቸኝ ጎረቤቶቼ እየሰሩልኝ ነው። ይሄን ይመስላል። ኑ እንስራ። እዩት ውድ ቤተሰቦች፣ አሁን ይሄ 2 ኪሎ እንትን ነው። 2 ኪሎ ነጭ ሽንኩርት። ነጭ ሽንኩርት በጣም ውድ ነው ሀገራችን ላይ 250 ብር ነው ኪሎ፣ 500 ማለት ነው። እዚህ ደግሞ ቀይ ሽንኩርት 3 ሰሃን ነው። ማሻአላ ቆንጆ አድርገው ልጠውታል።
ይህ እንኳ ደህና ነው፣ 150 ብር ነው። እዚች ጋር ጭናዳም አለች። ጭናዳዋ ደግሞ ደህና ነው፣ ምንም አይል፣ 50 ብር ነው፣ ግን ውድ ነው። እና ቤተሰብ ዝንጅብሉ እዩት፣ 2 ኪሎ ነው እስከ ሽሮው። ይሄንንም ማታ ነው ያዘጋጁልኝ። ጭናዳሙ አዩዋት፣ እቺ ጭናዳም 50 ብር ነው። ወላሂ አጃኢብ ነው ሀገራችን መቼም ኑሮ ብቻ አልሐምድ ነው። እና እንደዚህ እያደረጉን እየሰራራን ነው ጎረቤቶቼ። ይህንን ይመስላል። ያው የሽሮና የበርበሬ አዘጋጃጀት ትንሽ ይከብዳል ከስራው ሁላ። እዛ ጋር ደግሞ እንትን አለች አያት ያቺ የበርበሬው እንትን ፍሬው ማለት ነው ይለቀማል በደንብ። ይሄን ይመስላል ቤተሰብ። ያው የአመቱ በርበሬ ነው። ኑ እንስራ አሳሩን እንላለን። ማማ ተነሽ አትዛፍናና ላይ ሰላም ባያቸው፣ ሰላም ባያቸው፣ ማማ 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 ሰላም ባያቸው።
ወስታኝ።
ኦስታኔ በርበሬው ይውላል በላው እንደዚህ።
ደስ ስትይ።
ደስ እላለሁ። እንደዚህ ሲመታ ለመጨቅጨቅ ይመቸናል ማለት ነው።
ይልማል።
ቆንጆ ይሆናል።
ዋናው ሽንኩርቱ ከተደለከ ያቆየን
እንደምታዩት ነው በርበሬው።
እናቱ ሆድ ገባ።
ንገሪያቸው።
ይኸውላችሁ
እንደምታዩት ነው ይዘናል።
እንደምታዩት ነው። ጎረቤቶቻችን ጋር ፏፈታ እያልን እየተጫወትን አዋ
እየዋጋን ይዘናል። መዋ
ይበቃዋል። ወይ
እንዴት ታስቃለህ?
ሀቂቃተን ቤተሰብ በጣም ነው የተዝረከረኩት። ኩፋኑ በቃ በርበሬው እዚች ጋር ለቅመናል። ይሄ ነጭ ነጩ ለሽሮዬ እና ውዶችዬ፣ ያው በዚህ ግቢው ሰፊ ስለሆነ ፀሐይም የሚወጣው በዚህ ነው። ሽሮዬ እየደረቀ ነው አሁን። ይሁን በዛዛፊያ ይዤ ልክ እኮ የሆነ የሚፋጅ ነገር እንደበላችሁ ዝርክርክ ነው የሚያደርገው በርበሬ እውነት። ያው በእርግጥ እነሱም እንትን ቢሉኝ በጋራ ነው እየሰራን ያለ ነው። ኑ ቶሎ ሙቀጫ። አዎ ምን ዛሬ የማልቀርጸው ነገር የለም እ አዎ እንግዲህ ቅመማችንን አሁን ልንጨቃጭቅ ነው። ጉድ ጉድ እያልን ነው። እስኪ እኔ ልገዙ
ለመቀረጽ ነው። እሷ ይሄድበታል ሲጀመር ለቁመት ሳይሆን ትችላለች።
እንዴት ነኝ? አስተያየት ሙቀጫ።
ልጅቷ ትችላለች።
ለምን ይሄ እርጥቡን ቅመም ወቅጠን ስንጨቃጨቅ ይቀላል አይደለም? አዎ። ለመድረቅም ደግሞ ማሻአላ።
አዎ ቶሎ ድርቅ ይላል።
ቶሎ ድርቅ ይላል።
ደቀቅ ሲል
ይኸውላችሁ ይሄ ዝንጅብል ነው።
ዝንጅብል ነው። እንደምታዩት ነው። እንደምትሰራው እያያችሁት ነው።
አዎ ምንም
ትችላለች ሴትዮዋ።
ምንም አይደለም።
ዋ ሌላ ዛትሽም ሁሉ
አዎ እኛ እያየች እኛን እያገዘች ነው። ያው እሷ እየሰራች አይደለም ግን እያገዘችን ነው።
ኧረ ጉድ ነው። እኔ እንኳን ጨርቋ ምኗ የሚሄድባታል እሷ ሄዶባታል አልሽው።
ማማ።
ይሄን መዘርገፊያ ኬሻ እናምጣ እንዴ?
ለምን?
መሬት ነው ተይው።
ችግር የለውም።
እሱን ቆነጥረዋል እና እንትን አመጣለሁ እኔ መዘፍዘፊያ የብረት እዛ እናደርገዋል።
ምንድን? ይህ
እና ይሄን ይመስላል ሀባይብ።
ውሃውንም ጣይ።
ይሄን ከጨረስን በኋላ ለየየብቻ ዝንጅብሉን ለብቻ፣ ነጭ ሽንኩርት፣ ቀይ ሽንኩርት ሁሉንም ለብቻ እንደዚህ ከጨቀጨቅን በኋላ ከዛ በርበሬያችንን ቁንጥር እያደረግን እንጨቃጭቀዋለን። በርበሬውን አሳይልኝማ እንዴት አባቱ እንደላመ።
እስቲ አንጫቸው።
በርበሬ ያው በዱላ
ይሄ እንደውም አላማ
ይሄ ሳሪያ ቅድም የተቆነ ይሄንን እንትን በይ፣ ይሄንን እንትን
እንደዚህ
ይሄ ነው ማበጣ።
ይሄ እንደዚህ ከተወቃ በኋላ እንደዚህ መልሶ ይጨቀጨቃል በሽንኩርቱ።
አያስቸግርም። በዚህ
አዎ።
ይደለዛል።
አዎ ድልዝ ይደረጋል።
ይኸው
እሱማ አለ ኧረ አላለ አታዋርደን።
ይሄን አናሳይም።
ተይው
ይሄን ይመስላል። ኑ ገዙን፣ ኑ።
እኔማ ጥቁር ነኝ። ምን ነይ ዘይነብ አትገዢ።
ኑ ገዙን። መች በይ አንድ ቀስ ቀስ እንዳይረጭብሽ።
በይ በይ በይ።
ውሃ አለው ማሻአላ ግን።
ውሃ እኮ የምናደርገው በርበሬው ይወዳል። አብሮ ሽንኩርቱ ጋር ትንሽ ሙቅ ውሃ አድርገን ያዳልዘዋል። ቆንጆ ይሆናል።
ጥጄ መጥቻለሁ።
ታብናለሽ።
ጎረቤት ነው ያው የለችም። ጎረቤታችን ገበያ ሄዳለች። ቤት ከፍተን ነው ኩሽናዋን ሰርቀን ነው የምንወቅጠው። ሰርቀን ነው እንግዲህ። ኑ ገዙ፣ ኑ ኑ ኑ ኑ። ቤተሰብ የውላችሁ ዝንጅብሉ፣ ነጭ ሽንኩርት በዚህ መልኩ ተጨቅጭቋል። ይሄን ይመስላል። እሺ ቤተሰቦች ይኸውላችሁ እርጥብ ቅመሙን ይሄ ነጭ ሽንኩርት፣ ዝንጅብል፣ ቀይ ሽንኩርት፣ ጭናዳም ይኸውላችሁ እንደዚህ ጨቅጭቀን ጨርሰናል። እዚህ ጋር ጀምረናል በርበሬውም ማለት ነው። እዩት። መጀመሪያ ከታች አድርገን እየጨቀጨቅን ነው እንግዲህ እንደዚህ ከማዳበሪያችን እያወጣን ጨቅጭቀን እፍና አድርገን ነው ነገ ይሰጣል ማለት ነው። እሺ ውድ ቤተሰቦች ጨርሰናል። እንደምታዩት እዩት። ምን ይቀረጻል ክርቴ ሞሎ በይ እዩኝ እስቲ። እና ይሄን መስሎ ጨቅጭቀን ጨርሰናል። አላህ ይስጣቸው፣ በረካ ሆኖ ጎረቤቶቼ ገለገሉኝ። ወላሂ አልዓዚም እኛ እንኳ ያው አንታይም እንደዚህ መስለናል። አፍናኔ ዛሬ በቃ አፍናን ራሱ እንኩርኩር ብላለች፣ አልቀረችም። እንቅልፍ የለ ምን የለ። እና ያው የበርበሬ አዘገጃጀት ይሄንን ይመስላል። ይሄንን እንግዲህ አድርቆ part 2 ላይ አድርቄ ተፈጭቶ ምናምን እናየዋለን። እንወዳችኋለን። Subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ።
ዘይነብ አሳቢ።
ይኸው እንጂ
ዘይነብ አንቺ
ይኸውላችሁ ይሄን መስሏል። በሌላ ቪዲዮ እስከምንገናኝ ኸይር፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።